ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የ YouTube channel ተከታታዮቼ፣ ዛሬ በአዲስ ስራ ተመልሻለሁኝ። ይሄም cat eye የሚባል የጥፍር ዲዛይን ነው። የተለያዩ color ኦችን ይዤላችሁ መጥቻለሁኝ። አንድ በአንድ እየከፈትኩኝ አሳያችኋለሁ። ይሄ ከመጀመሪያው ስንጀምር olive color ነው፣ ወደ አረንጓዴነት የሚወስደው ነው። በጣም ደስ የሚል color ነው። ሁለተኛው ደግሞ violet ወደ purple እንደማለት ነው፣ ወደ ወይን ጠጅ አይነት color። ሶስተኛው ደግሞ ወርቃማ gold color ሆኖ በጣም የሚያምር color ያለው ሲሆን እሱን ለመጠቀም ከስር ጥቁር color ያስፈልገናል። ጥቁር polish፣ ሌላ ደግሞ top coat እና ቦንድ የሚል ጽሁፍ አለው። ያ base coat ነው፣ ያስፈልጋል። ሌላው ደግሞ ከተገኘ፣ ብዙ አስገዳጅ አይደለም፣ nail prep እንደ አልኮሆል ነገር ነው፣ ጥፍርን ማዘጋጃ ማለት ነው። እንደምታዩት ጥፍሬን አዘጋጅቼ መጥቻለሁኝ። አሁን nail prep ቀባዋለሁኝ ለማዘጋጀት። የሚቀጥለው step የሚሆነው ደግሞ base coat መቀባት ነው። በነገራችን ላይ ይሄን ነገር ሁሉ ከመቀባቴ በፊት ጥፍሬ ተሞርዶ ተስተካክሎ በምፈልገው አይነት shape ሞርጄ በጥፍሬና አካባቢ ያለውን ቆዳዬን አጽድቼ ነው የማደርገው ሁልጊዜም። ይሄንን base coat በደንብ ከቀባን በኋላ ለ1 ደቂቃ light ኤ ላይ አስገባለሁ ማለት ነው። UV ከሆነ የምትጠቀሙት 2 ደቂቃ፣ LED ከሆነ የምትጠቀሙት 1 ደቂቃ በማድረግ እንዲደርቅ ማድረግ አለባችሁ። የሚቀጥለው ጥፍር ቀለም ደግሞ ጥቁር ጥፍር ቀለም ነው። ከስር የምፈልገውን አይነት effect እንዲሰጠኝ ጥቁር፣ ሌላም አይነት base ኦችን መጠቀም ትችላላችሁ። ግን ይሄ የ cat eye ምርት ብዙ ጊዜ በጥቁር color ላይ ነው ጥሩ effect የሚኖረው። እሱ ላይ ቀስ አድርጌ መጀመሪያ በስሱ አንድ ኮት ቀባዋለሁኝ። ከዛም በኋላ አሁንም light ኤ ላይ አስገባለሁ ማለት ነው ለ1 ደቂቃ እንዲደርቅ። ከዛም በኋላ እነዚህ የምታያቸውን product ኦች ከላይ በማድረግ ይሄንን ማግኔት በመጠቀም የምፈልገውን የ cat eye design እሰራለሁ ማለት ነው። የተለያዩ አይነት ዲዛይኖችን በዚህ መስራት እንችላለን። አሁን እንደምታዩት ደርቆ ወጥቷል። ሁለተኛውን ኮት እጨምርበታለሁ ከጥቁሩ ላይ ጥሩ ውበት እንዲኖረው። አሁንም ይሄንን ካረግን በኋላ light ኣችን ላይ እንዲደርቅ እናስገባለን ማለት ነው። ብዙ ጊዜ ጥፍር ቀለሞቻችን ቶሎ ለመዝጋት መሞከር አለባችሁ። አለበለዚያ የመድረቅ ችግር ሊያጋጥማችሁ ይችላል። ያ እንዳይሆን ከተጠቀማችሁ ቶሎ ለመዝጋት መሞከር ነው። አሁን ይሄ እንደምታዩት ወደ ወይን ጠጅ የሚጠጋውን color ነው የማደርገው። የመጀመሪያው የሚሆነው በደንብ እንቀባዋለን። ከዛን ይሄን ማግኔቱን በምታዩት መንገድ ለ10 ሰከንድ ትቆጥራላችሁ ወይንም ደግሞ timing ታደርጋላችሁ። ግን timing ማድረግ ራሱ አያስፈልጋችሁም። ቅርጹ ካልመጣላችሁ እንደገና ሳይደርቅ ቶሎ ብላችሁ ታስተካክሉና እንደምታዩት አሁን ቅርጽ ታወጣላችሁ ማለት ነው። ግን ይሄ ቅርጹ ከወጣ በኋላ በማግኔት የሚሳበው ወርቃማ የሆነ እንደ metallic ነገር ስለሆነ ቶሎ እንዲደርቅ ማስገባት አለባችሁ ማለት ነው። አሁን በሚቀጥለው ጣቴ ላይ ደግሞ ወርቃማውን ነው የምሞክረው። Effect ኡን more በሱ ላይ ታዩታላችሁ። ካሜራው ላይ effect ኡ ብዙ እየታየኝ አይደለም። እንደዚህ አሁንም ማግኔቱን ለ10 ሰከንድ ያህል ትይዙታላችሁ። ይሄ ቅርጽ የመስመሩ ነገር እንደታያችሁ እርግጠኛ ነኝ። አሁን ደግሞ green ኡን እቺ ትንሿ ጣቴ ላይ አረንጓዴውን ታደርጋላችሁ። አሁንም በተመሳሳይ እንደዛ ማግኔቱን አስጠግታችሁ ሳይነካ ጥፍር ቀለሙን ታረጉና ለተወሰነ ሰከንድ ካደረጋችሁት በኋላ አሁን ደግሞ ሶስተኛው ላይ የማሳያችሁ ዲዛይን ለየት ያለ ነው። በሶስቱ ወይንም በሁለቱ ማድረግ ትችላላችሁ። መጀመሪያ አረንጓዴውን አረኩ መሀል ላይ እንደ መስመር ነገር ቀጠልኩኝ። ወርቃማውን በዳር በኩል፣ በዚህ በኩል ወይን ጠጁን አድርጌ እንደዛ አይነት ነገርን በመጠቀም mix ታረጉታላችሁ ማለት ነው። የራሳችሁን ዲዛይን ታወጣላችሁ። ቀጥሎ ማግኔቱን ስታደርጉ ጥሩ የሆነ ውበት ይኖረዋል። አሁን አንድ ላይ ለአንድ ደቂቃ ሁሉንም ታደርቁታላችሁ ማለት ነው። ከዛም በኋላ ውጤቱን ታዩታላችሁ። አሁን ወደ መጨረሻው step top coat ነው የምንገባው። Top coat ጥፍር ቀለማችንን ውበት ይጨምርልናል። አሁንም እንዳልኩት long lasting ይሆናል። በቀላሉ እንዳይፋፋቅ እንዳይነሳ ያደርገዋል። ከምንም በላይ ግን ውበት ይሰጠዋል። መስታወታማ የሆነ ውበት shiny እንዲሆን ያደርገዋል እና እሱን ብንጠቀም ሁልጊዜ ጥሩ ነው። ውበቱን ይጨምርልናል። ቀስ አድርገን አሁንም ሁሉንም ጣታችን ላይ እንቀባና እናደርቀዋለን። እሱ ከደረቀ በኋላ አንደኛውን ጣቴን እና ቀኝ እጄን ደግሞ ሰርቼ መጥቼ ተመልሼ አሳያችኋለሁ። በቀኝ እጄ ላይ አንዱ ጣቴ ላይ ደግሞ የተለየ color አለ። እሱንም በዛው ላሳያችሁ እሞክራለሁኝ። ከኔ ጋር ቆዩ። አሁን ይሄው የቀኝ እጄን ሰርቼ ተመልሼ መጥቻለሁ። ይሄ ሌላኛው ደግሞ ሌላ አይነት brand ነው። የቅድሙ የተጠቀምኩት brand ብሪል በርድ ይባላል። ይሄኛው ደግሞ Gel Bottle የሚባለው brand ሲሆን ቀይ ነው እንደምታዩት። ይሄንን ብቻውንም ያለ ጥቁር ብትቀቡት ጥሩ effect ነው ያለው። ግን እስቲ በጥቁር ላይ ምን ይመስላል የሚለውን ላሳያችሁ ብዬ ነው። ትንሿ ጣቴ ላይ ሰርቸዋለሁኝ። በኋላ effect ኡን አብራችሁ የምታዩት ይሆናል። እንደምትወዱት ተስፋ አለኝ። የቀኝ እጄን ያላሳየኋችሁ ሁሉንም አንድ አይነት ዲዛይን ስለሆነ ጊዜም ለመቆጠብ እንደገናም ደግሞ እናንተንም ላለማሰልቸት ነው። ይኸው እንደምታዩት ሁሉንም ጣቶቼን ሰርቻቸዋለሁ። የተለያየ ዲዛይን top coat እየቀባሁትኝ ነው። በደንብ እንደምትወዱት ተስፋ አድርጋለሁኝ። ዲዛይኑ የትኛው እንደሚመቻችሁ ንገሩኝ። እንግዲህ ተመልካቾቼ በዚህ መልኩ ጨርሼ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። Effect ኡ በደንብ ይታያችኋል ብዬ እጠብቃለሁኝ። ያላችሁን አስተያየት like፣ comment፣ share በማድረግ ግለጹልኝ። የትኛውን color እንደወደዳችሁም እንደዚሁ። አገር ቤት ያላችሁ ሰዎች የጥፍራችሁን ልትሰሩ ስትሄዱ ይሄ ካለ option ጠይቁ፣ አሳውቁኝ። እዚህ ላይ እንደምታዩት የሞከርኩትን ላሳያችሁ ነው። ከጥቁር ውጪ የሰራሁትን ከቀይ ቀይ ከስር አድርጌ ሰርቻለሁኝ። Effect ኡ ብዙም አይደለም። Gold ኡ ብቻውን ስትሰሩትም ደመቅ ብሎ አልወጣም። ብዙ ጊዜ በጥቁር ላይ ነው effect ኡ ደስ የሚለው። ይሄንን እንድታዩ ነው ያሳየኋችሁ። ይሄ ወይን ጠጁ ነው። ይሄ ደግሞ አረንጓዴው ነው ብቻውን ሲሆን ማለት ነው። እና የትኛውን እንደወደዳችሁ ንገሩኝ እናንተ። ይሄ ደግሞ ቀዩ ነው። ቀዩ ግን ከ gel bottle የገዛሁት ማለቴ ነው። እሱ ያለ base ም ቢሰራ ጥሩ effect አለው፣ ደስ ይላል። የትኛው እንደወደዳችሁ እናንተ ንገሩኝ። በውጭ ሀገር ያላችሁ ሰዎች easy ገዝታችሁ በቤታችሁ ልትጠቀሙት ትችላላችሁ። ጥያቄ ካላችሁ አስተናግዳለሁኝ። አገር ቤትም ከተሰራችሁ ውጭም ከተሰራችሁ ከሞከራችሁ ፎቶም ላኩልኝ። ያላችሁን አስተያየት ግለጹልኝ። እወዳችኋለሁ።